በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳንም ገደልከኝ። የሰው ልጅ በዚህ ዓለም ሲኖር ዓለምን እንዲገዛና እንዲያስተዳድር ከእግዚአብሔር የተቀበለው ስጦታ ነው። ሁሉም ሰው ደግሞ ወጥቶና ወርዶ በሕይወቱ የሚያስፈልጉትን ነገሮች ማሟላት ይችላል። ከጥንት ጀምሮ በብሉይ ኪዳንም በሐዲስ ኪዳንም የቅዱሳንን ታሪክ ስንመለከት በብልጽግናቸውና በሀብታቸው ይህ ቀረ የማይባል ባለጸጋ ሆነው በሕይወታቸው አንድ ትልቅ ነገር ግን ይጎላቸው ነበር። ይኸውም ወልዶ ልጅ መሳምና ዘር ተክቶ ማለፍ የሚባል ትልቅ ሀብት ቁልፍ የተፈጥሮ ጸጋ ነው። ሰው ተምሮ በእውቀቱ የፈለገውን ይጨብጣል፣ ይዳስሳል፣ ባለ ንብረት ባለ ሀብት መሆን ይችላል። እንዲሁም በጉልበቱ ሰርቶ በሚፈልግበት አቅጣጫ መጓዝ ይችላል። የአብራኩን ክፋይ ልጅን ወልዶ ራስን ተክቶ ማለፍ ግን የእውቀት ጉዳይ የመማር ጉዳይ ሳይሆን የፈቃደ እግዚአብሔር ጉዳይ ነው። በእርግጥ እግዚአብሔር ብዙ ተባዙ ምድሪቱንም ሙሏት የሚል ቃል ኪዳን ሰጥቷል። አንዳንዶቹ ግን የተአምር መገለጫ ያደርጋቸዋል። ይህ ሰው የእስልምና እምነት ተከታይ ሲሆን የሚኖረው በሳውዲ አረቢያ ሀገር ነው። ባለሀብትና ባለጸጋ ከሚባሉት ሰዎች ተርታ የሚጠራ ቢሆንም በልጅ መውለድ እጦት ሁልጊዜ የሚተክዝና የሚያለቅስ ሰው ነበር። ለዚህ ችግሩ መፍትሄ የሚሆነውን ነገር ለማግኘት ሁልጊዜ ጆሮውን ክፍት አድርጎ ይኖር ነበርና ለእርሱ መፍትሄ የሚሆን አንድ ትልቅ ዜና በክርስቲያኖች ጓዳ ውስጥ እንዳለ ሰማ። ይኸውም በሶሪያ ሀገር የምትገኘዋ ሳይዳንያ ቁስቋም ማርያም ቤተክርስቲያን የተባለች ነች። በዚች ቦታ ተገኝቶ ስዕለቱን የተናገረ የማንኛውም ሀገር ይሁን የየትኛውም እምነት ተከታይ ከልብ ከነገሯትና በደጇ ደርሶ የተማጸናት ስዕለት ሰሚ እንደሆነች ከበርካታ ሰዎች ሲወራ ሰማ። በዚህን ጊዜ ቀጠሮ ሳያበዛ ዛሬ ነገ ሳይል የልቡን እምነት አጠንክሮ እንደሚፈጸምለት አምኖ ጉዞውን ከሳውዲ አረቢያ ወደ ሶሪያ ሳይዳንያ ቁስቋም ቅድስት ማርያም ቤተክርስቲያን አደረገ። የመጣበት አውሮፕላን ሶሪያ ምድር ላይ ካረፈ በኋላ ከፕሌኑ ወርዶ በግሉ የሚንቀሳቀስበትን ታክሲ ይዞ ወደዚች ስለት ሰሚ ቤተክርስቲያን እየሄደ ከባለ ታክሲው ጋር የተጫወተ ጉዞውን ጀመረ። የሚገርመው ነገር ከሳውዲ የመጣው እንግዳ የእስልምና እምነት ተከታይ ሲሆን በዚሁ ሶሪያ ምድር ላይ ያለው እንግዳም ተቀባዩ ባለ ታክሲው እንዲሁ የእስልምና እምነት ተከታይ ነበር። ስለዚህም ነው ሁለቱም ልብ ለልብ ተገናኝተው ከልባቸው እያወሩ የተጨዋወቱ የሚጓዙት። ከሳውዲ አረቢያ የመጣው እንግዳ ስለሚደርስበት ቦታና ስለ ሶሪያ የአየር ንብረት ከባለ ታክሲው ጋር እያወራ እየተወያዩ መንገዳቸውን ቀጠሉ። ባለ ታክሲው ደግሞ ከሳውዲ የመጣውን እንግዳ ለምን ጉዳይ እንደመጣ ሲጠይቀው እንዲሁም ደግሞ አንተ የዚህ እምነት ተከታይ ሆነህ ሳለ እዚህ ድረስ አገር አቋርጠህ ወደ ክርስቲያኖች ቤት ያመጣህ ጉዳይ ምንድነው ሲለው ሁሉንም በዝርዝር ታሪኩን አስረዳው። እኔ በሀገሬ እንደ ማንኛውም ነዋሪ ሀብትና ንብረት ያለኝ የተረፈኝ ያለኝ ባለጸጋ ነኝ። ነገር ግን በሕይወቴ አንድ ትልቅ ነገር ጎድሎኛል። ይኸውም የልጅ መውለድ እጦት አሰቃይቶኛል።
ያልወጣሁበት፣ ያልወረድኩበት ዳገት ቁልቁለት፣ ያልደረስኩበት ሆስፒታል ስፔሻሊስት የለም። ልጅ ማግኘት ግን አልቻልኩም። እዚህ ሀገር ግን መፍትሄ የምትሰጥ ስለት ሰሚ የማርያም ቤተክርስቲያን አለች ብለውኝ ደጇ ላይ ደርሼ እኔም እንደሌሎቹ ችግሬን ነግሬያት ስለቴን ፈጽሜ ለመሄድ ነው የመጣሁት እያለ ለሚወስደው ሹፌር ያጫውተዋል። ባለታክሲውም በሚሰማው ታሪክ ተመስጦ እንዲህ ብሎ ጠየቀው። የጠየቅከውና የፈለግከው ነገር ቢደረግልህ ምን ልታደርግ ነው ያሰብከው? ስለትህስ ምን ሊሆን ይችላል? ወዲያው ካፉ ተቀብሎ መመለስ ጀመረ። እኔ የመጣሁበትን ጉዳይ ማርያም ትፈጽምልኝ እንጂ በአመቱ ተመልሼ መጥቼ $800,000 ስለት አስገባለሁ። እንደውም በዚህ አጋጣሚ አንተም ወደዚህ ታላቅ ቦታ ስላመጣኸኝ ስለቴ ከተፈጸመ ላንተም $20,000 እሰጥሃለሁ። የዛሬ ዓመት ልጅ ወልጄ ከሳምኩኝ ያንተንም የማርያምንም ቃል የገባሁትን ለመፈጸም ተመልሼ እመጣለሁ። ይህ ብቻ ነው ስለቴ እያለ ከውስጥ የመነጨ ታላቅ ደስታ አጫወተው። ከሚፈልግበት ቦታም ደረሰ። ወደ ቤተ ክርስቲያኗ ገብቶ የመጣበትን ጉዳይ ከጨረሰ በኋላ በውጭ በኩል የሚጠብቀውን ባለታክሲ ወደ መጣበት ሀገር እንዲመለስ ወደ አየር መንገዱ ሸኘው። የስልክ ቁጥር አድራሻ ተለዋውጠው ተሰነባበቱ። ይህ ታሪክ ከተፈጸመ ከ10 ወር በኋላ የሹፌሩ የእጅ ስልክ ጭል ብሎ ጮኸ። የተደወለው ከሳውዲ አረቢያ ነበር። ለጊዜው ግን ያ ባለ ታክሲ ማን እንደሆነ ሊያስታውስ አልቻለም። ከብዙ ማብራሪያ በኋላ ስልኩን ያጮኸበትን ሰው አወቀው። በሞባይሉ ውስጥም እንዲህ የሚል ድምፅ የታክሲው ሹፌር ሰማ። ወዳጄ ደስ ይበልህ፣ ለማርያም የተሳልኩት ስዕለት ተፈጽሞልኛል። ወንድ ልጅ ታቅፌ ለመሳም በቅቻለሁ። ስለዚህ ወዳጄ በቃሌ መሰረት የማርያምን $800,000 ያንተንም $20,000 ይዤ ለመምጣት ስለቴን ለመፈጸም እመጣለሁ። የ plane ትኬት ስለቆረጥኩኝና ነገ ስለምደርስ ከ plane እንደወረድኩኝ እደውልልሃለሁ፣ ተዘጋጅተህ ጠብቀኝ ብሎ በደስታ አወራው። ሹፌሩም በጽሞና ሰማውና የራሱን ዝግጅት ለማድረግ ወሰነ። በይሁዳ ልብ የገባ የሰይጣን ሐሳብ በዚህም ሹፌር ልብ ውስጥ ገብቶ ክፉ የሆነን ነገር ማሰብ ጀመረ። የቅርብ ጓደኞችን መሰብሰብና ይህን ዕድል ማሳለፍ እንደሌለበት በራሱ ለራሱ ተማከረ። ይህንንም በተግባር አደረገው። ሁለት ጓደኞቹን ጠርቶ እንዲህ አላቸው። ጓደኞቼ ስሙኝ፣ አንድ ነገር ልንገራችሁ። ከሳውዲ አንድ ሰው ከ800,000 ዶላር በላይ ይዞ የሚመጣ አለ። ከ10 ወር በፊት እኔ ተቀብየው በታክሲ ያንቀሳቀስኩት፣ አሁንም ተመልሶ እመጣለሁ ብሎ ደውሎልኛል። ስለዚህ እርሱን ገድለን አስወግደን የያዘውን ገንዘብ የግላችን ማድረግ አለብን ብሎ ጓደኞቹን ነገራቸው። እነርሱም ነገሩን በልባቸው አድርገው ሁሉንም በጥንቃቄ ማከናወን እንዳለባቸው ተስማሙ። የሳውዲው እንግዳ አየር መንገድ ደርሶ ለታክሲው ደንበኛ ደወለለት። ሾፌሩም ታክሲውን ይዞ በፍጥነት የማርያምን ባለስለት እንግዳ ካለበት ቦታ ተቀብሎ ከአየር መንገዱ ይዞት መጣ። በሆነው ነገር እያወራለት የተደረገለትን እየተረከለት ከ10 ወር በፊት ይዞት የመጣውን ጭንቀት ተገላግሎ ከ10 ወር በኋላ ደግሞ ቤቱና ሕይወቱ በደስታ እንደተሞላ ለታክሲው ሹፌር እያወራለት መንገዳቸውን ቀጠሉ። ሾፌሩም ለማስመሰል ያህል ፈገግ እያለ ከጓደኞቹ ጋር ያቀደውን እቅድ በፍጥነት ለመፈጸም ስለተቻኮለ እነርሱ ወዳሉበት እየገሰገሰ ነው።
ከትንሽ ጊዜ በኋላ ከዋናው መንገድ ወጣ የሚል ወደ አንድ ሰዋራ ቦታ ሲደርሱ በሁኔታው ግራ የተጋባው እንግዳ ወዳጄ፣ ባለፈው በዚህ አካባቢ አላለፍንም እኮ፣ ምነው ዛሬ ለምን በዚህ መጣህና ቆምክ? እያለ ገና ንግግሩን ሳይጨርስ የመኪናው የኋላ ግራና ቀኝ በር ተከፍቶ ሁለት ሰዎች በድንገት ገቡ። እንግዳውም በመደናገጥ ወደ ሹፌሩ ዞር ብሎ ምነው ወዳጄ ሰላም አይደለህም እንዴ ሲለው፣ ከዚህ በኋላ እኛ ወዳዘጋጀንልህ ቦታ እንጂ የምትሄደው አንተ ወደምትፈልገው ወደዚያች የክርስቲያኖች ቤት ወዳልካት ወደ ማርያም ገዳም አይደለም በማለት ከከተማ ውጭ አውጥተው ከመኪናው አውርደው በያዙት ስለት ወግተው ከገደሉት በኋላ ባሰቃቂ ሁኔታ ቆራርጠው ከታተፉት። በፕላስቲክም ጠቅልለው ከመኪናው ኋላ ባለው ኮፎን አሽገው ወደ ሜዲትራኒያን ባህር ሊጥሉት እየተቻኮሉ መንገድ ላይ ሳሉ ባልተጠበቀ ሁኔታ በድንገት የትራፊክ ፖሊሶች መኪናውን ሲያስቆሙት ሶስቱም ወንበዴዎች በያሉበት ድርቅ ብለው ቀሩ። ያልተጠበቁት ፖሊሶች መኪናውን ካስቆሙት በኋላ ከፖሊሶቹ አንዱ ሹፌሩ ባለበት መስኮት ጠጋ ብሎ ሰላምታ ሰጠው። በመቀጠልም ለፍተሻ ትብብር ሲጠይቀው ሹፌሩም ሆነ ሌሎቹ ሰዎች በእውናቸው ይሁን በሕልማቸው ግራ ስለተጋቡ በዝምታ ተውጠዋል። ፖሊሶቹም የሹፌሩን መንጃ ፍቃድ ተቀብለው ካዩ በኋላ በድንጋጤያቸው ስለተገረሙ የምርመራ ሂደታቸውን ቀጠሉና መኪናዋን መፈተሽ ጀመሩ። ወንበሩ ላይ ባለው አንድ የእጅ ቦርሳ፣ አንድ ቀለል ያለ መንገደኛ ሻንጣ ላይ አይኑን እያማተረ እነዚህን ከፍተህ አሳየኝ እያለ አንዱ ፖሊስ ሾፌሩን አናገረው። በዚህን ጊዜ ግዴታ መሆኑን ስላወቀ በሳምሶናይቱ ውስጥ ያለው ገንዘብ እንደሆነና በሻንጣው ውስጥ ደግሞ ልብስ መሆኑን ገልጾ ለፖሊሱ ነገረው። ፖሊሱ ግን አሁንም ይባስ ብሎ የመኪናውን የኋላ ኮፈን እንዲከፍትና እንዲያስፈትሽ ወደ ሹፌሩ አፈጠጠበት። በዚህ ሰዓት ምንም አማራጭ እንደሌለው ሲያውቅ ሹፌሩ ከመሪው ላይ ተስፈንጥሮ ወርዶ እጁን ወደ ላይ አድርጎ በፖሊሱ እግር ስር ተንበርክኮ አንገቱን ወደ ታች ቀብሮ ከጓደኞቹ ጋር በመሆን በንጹህ ሰው ላይ የተደረገበትን ግፍ አንድ በአንድ ተናዘዘ። ፖሊሶቹም ሶስቱንም ጨካኝ ዘራፊዎች ከመኪና አውርደው የፈጸሙትን አንድ ባንድ እንዲዘረዝሩ ካደረጓቸው በኋላ የመኪናውን የኋላ ኮፈን እንዲከፍቱ ሲያዟቸው ቁልፉን የያዘው ሾፌሩ ሊከፍት የኋላ ኮፈኑን በእጁ ሲነካው ከውስጥ ድምፅ ተሰማ። ሲነካው ከውስጥ ድምፅ ተሰማ። ቆይ እንዳትከፍት የሚል ድምፅ አሁንም ተደጋግሞ ይሰማል። ሁሉም ጆሮአቸውን ማመን አልቻሉም። በይበልጥ ደግሞ በቆንጨራ ከታትፈውና ቆራርጠው ድርጊቱን የፈጸሙ ዘራፊዎቹ በቆሙበት ተብረከረኩ። አፋቸውን መናገር አልቻለም። ፖሊሶቹ ደግሞ ሌላ ጥያቄ ወደ እነርሱ አቀረቡላቸው። ሰው በሕይወት እያለ አፍናችሁ መኪና ውስጥ ደብቃችሁ ነው አይደል? በማለት በፍጥነት እንዲከፍቱት ሲጮሁባቸው አሁንም ያ የቀድሞ ድምፅ ከመኪናው ኮፈን ውስጥ ተሰማ። ቆይ እንዳትከፍቱ እየሰራችኝ ነው የሚል ድምፅ በተደጋጋሚ ተሰማ። ፖሊሶቹና ሽፍቶቹ ወደ ኮፈኑ ተጠግተው ማዳመጥ ጀመሩ። ነገሩን እስከ ፍጻሜው መጠበቅን መርጠው ጸጥ ረጭ ብለው የውስጠኛውን ድምፅ ብቻ ይከታተላሉ። ከትንሽ ደቂቃ በኋላ አሁንም ደግሞ ሌላ ለየት ያለ ድምፅ ከመኪናው ኮፈን ውስጥ ተሰማ። አሁን መክፈት ትችላለህ፣ ሰርታኝ ጨርሳለች፣ አሁን ክፈት የሚል ድምፅ ሲሰሙ ሁሉም እርስ በርሳቸው መተያየት ጀመሩ። ሾፌሩም በደመነፍሱ የኋላውን ኮፈን ሲከፍተው ያ በግፍ የተገደለው፣ ያ በስለት ተወግቶ በሰይፍ የተቆራረጠው፣ ያ በቆንጨራ የተከታተፈ፣ ያ በፕላስቲክ ተጠቅልሎ ወደ ባህር ሊጣል የተዘጋጀ ምስኪን ሰው፣ ያ ከሳውዲ የመጣ የድንግል ማርያም እንግዳ ምንም ነገር ያልደረሰበት መስሎ በፕላስቲኩ ላይ ተኝቶ እግሮቹን ዘርግቶ ዓይኖቹን ወደ ላይ አድርጎ መኪናው ውስጥ ዘና ብሎ ተኝቷል። እግዚአብሔርንም እያመሰገነ አገኙት። ልክ እንደተከፈተለትም ፈንጠር ብሎ ተነሳና ወደ ውጭ ወጥቶ ሹፌሩንና ገዳዮቹን እቅፍ አድርጎ ሳማቸው። ወደ ሹፌሩም ጠጋ ብሎ እንኳንም ገደልከኝ፣ እንኳንም ገደላችሁኝ እያለ ሹፌሩን ይስመው ገባ። አንተ በእኔ ላይ እንዲህ በማድረግህ ከድንግል ማርያም ጋር አገናኘኸኝ፣ በዓይኔም አየኋት፣ ሰውነቴንም ዳሰሰችኝ፣ አዲስ ፍጥረትም አደረገችኝ። ስለዚህ ወዳጆቼ እንኳንም ገደላችሁኝ ብሎ ቃል የገባውን $20,000 ለሾፌሩ ሰጥቶ ወደ ገዳሟ ወስደውት ስለቱን እንዲያደርስ ለፖሊሶቹ መልእክቱን አስተላለፈ። ከፖሊሶቹ መካከል አንዱ ፖሊስ አብሮ በመሄድ ታምረኛውን የሳውዲ እንግዳ ቤተ ክርስቲያኗ አድርሶ ወንጀል የፈጸሙትን ደግሞ በሌሎች ፖሊሶች አማካኝነት ወደ ምርመራ ጣቢያ እንዲሄዱ አደረገ። ታምረኛው ባለጸጋም ሳይዳንያ በተባለችው የቁስቋም ማርያም ቤተክርስቲያን ገብቶ ከ10 ወር በፊት የተሳለውን $800,000 ለገዳሙ ሰጠ። እንዲህም አለ፣ ሙስሊም ሁኜ እንዲህ የራራችልኝ ክርስቲያን በሆንማ እንዴት ትራራልኛለች? ስለዚህ ዛሬውኑ የክርስትና እምነት መቀበል አለብኝ ብሎ በገዳሙ አባቶች ክርስትና ተነሳ። ይዞት የመጣው ፖሊስም ድንግል ማርያም ያደረገችለትን ልዩ ታምር የሰማው ሁሉ እንዲጽናናበት በሀገሩ ቴሌቪዥን እንዲተላለፍና በሌሎችም ማሰራጫ ዘዴዎች ለዓለም እንዲሰራጭ ብሎ ታምረኛውን ሙስሊም የነበረውን ባለጸጋ ሰው በፈቃደኝነት ምስክርነቱን እንዲሰጥ አደረገው። የእመቤታችን ይህ የዘመናችን ድንቅ ተአምርም በሀገሩ ተነገረ። በልዩ ልዩ ማህበራዊ ድረገጾች ተሰራጨ። እኔም ለትውልድ ይተላለፍ በማለት በዚች አነስተኛ መጽሐፍ አቀረብኩት። ዛሬም ተረኩት። ይህ ድንቅ ተአምር ላደረገች ለንግሥተ ሰማያት ወምድር ለድንግል ማርያም ክብር ምስጋና ይድረሳት ለዘላለሙ አሜን። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች።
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 እናቴ ነች፣ እናቴ ነች፣
እናቴ ነች።
ስማጸናት ትመጣለች፣
እናቴ ነች።
በፍቅር ዓይን ታየኛለች፣
እናቴ ነች።
ቀና እንድል ታደርጋለች፣
እናቴ ነች።
መጠጊያዬ እናቴ ነች፣
እናቴ ነች።
መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች።
መመኪያዬ